ነጥቦች አሉ። በመጨረሻ ላይ ኢትዮጵያዊ በኢትዮጵያዊነቱ ኮርቶ ልቡ በፈቀደው አካባቢ መኖር እንዳይችል ለማድረግ የጎሰኝነት መንፈስ የተጠናወታቸው አንዳንድ ወገኖች ግድያ፣ ድብደባ፣ የቤት ንብረት ማቃጠል፣ ከሀገራችን ውጡ የሚል አፍራሽ ቅስቀሳ በቃልም በጽሁፍም ይበትናሉ። ችግሮች ትንሽ ጋብ ያሉ ቢመስልም ዛሬም በተለይ እንደገና ገርሽቷል። እኔ በአማሮች ላይ የደረሰ ነገር ላንሳ። አሁን በቅርቡ ፊት ምስራቅ ወለጋ ችግሮች ነበሩ ብለን ነበር። አሁን ደግሞ ምዕራብ ወለጋ በጣም የሚያሳዝኑ ሁኔታዎች እየተፈጠሩ ናቸው። ጊምቢ ከተማ ውስጥ ከሚኖሩ፣ ደህና ከተማ ነው። እዛ ከተማ ውስጥ የሚኖሩ አማሮች ብቻ እየተመረጡ ቤታቸው ላይ ቦምብ ይወረወራል። የንግድ ቤታቸው በእሳት ይቃጠላል። የመኖሪያ ቤታቸው በእሳት ይቃጠላል። ማስፈራሪያ ደብዳቤም ጭምር ይበተንላቸዋል። ከሀገራችን ውጡ ይባላል። ካለፈው ግንቦት ወር ጀምሮ እጅግ በሚያሳዝን ሁኔታ አማሮች ብቻ እየተመረጡ ጥቃት ይፈጸምባቸዋል። ነገ አማሮች እኮ ቢወጡ ሌላው የሚቀረው እኮ ደግሞ ቀጣዩ ጎሳ ላይ ነው የሚሆነው ማለት ነው። ስለዚህ